እሁድ ለታ በተለቀቀው ቪዲዮ እናቴንም አባቴንም ትንሽ አስከፍቷል። ማለት በእርግጥ አልፏል። እንደዚህ አይነት ነገር ያው መመለስ፣ ወደኋላ መመለስ አልነበረብንም። ግን ደግሞ ስናስበው ትንሽ ውስጣችን ተነካ፣ ስሜታችን ተረበሸ። ያሳለፍናቸው ነገሮችን ስናስብ በቃ ሳናስበው የሆነ ከውስጣችሁ የሚወጣ ስሜት አለ አይደለ? እንደዚህ አይነት ስሜት ስለተሰማን ነው። በዚህ አጋጣሚ በጣም ትልቅ ይቅርታ እናቴም አባቴም። ያው እኛ ይሄንን ነገር ይሰማችኋል ብለን አልነበረም። ያው ትንሽ ነገር በእኛ ይገናል። እናቴ ደግሞ በሚዲያ ይቅርታ እንድጠይቃት ስለምትፈልግ፣ አባቴም እንደዛው፣ በእናንተ በ audience ኦቼ ፊት በጣም የምወዳት እናቴን፣ በጣም የምወደው አባቴን፣ በጣም የማከብራቸው ቤተሰቦቼን ከልብ ይቅርታ። ቪዲዮን አይታችሁ የምትሰድቡኝ ሰዎች አእምሯችሁ ውስጥ ስላለው ነው። ቪዲዮን አይታችሁ ደግሞ ጥሩ comment የምትጽፉልኝ ሰዎች፣ የምታበረታቱኝ፣ የምትወዱኝ ሰዎች ደግሞ ልባችሁ ውስጥ ስላለው ነው። ከጭራሹን ደግሞ የማትወዱኝ የምትጠሉኝ ሰዎች ደግሞ ቪዲዮውን የማታዩት scroll ነው የምታደርጉት እና በጣም ነው የማመሰግነው ሁላችሁንም። ግን አእምሯችሁ ውስጥ አስቀምጣችሁኝ ከምትሰድቡኝ ከዚህ ሁሉ አይቀርም ባታዩስ ቢቀርስ ምን አቃጠላችሁ እንዴ? ጠላታችሁ ይቃጠልና የታባቱ አይቀርም እንዴ? አለማየት እኮ ይሻላል። ከዚህ ሁሉ ከመሳደብ አለማየት ይሻላል። በእርግጥ እኔ sense አይሰጠኝም፣ መስሎ አይታየኝም። ከዚህ ሁሉ ግን እኔ ለእናንተ አንድ ምክር ልምከራችሁ፣ አትዩ። ጠላታችሁ ይቃጠል። ምን አቃጠላችሁ? ለምንድን ነው የጨጓራ በሽተኛ የምትሆኑት? አይቀርም የታባቱ እንዴ ባታዩስ፣ እየተናደዳችሁ ከምታዩ ቢቀርስ። ምርጥ ምርጥ ፊልሞች እኮ አሉ። By the way action ፊልም አለ፣ horror ፊልም አለ፣ ኮሜዲ ፊልም አለ፣ ቦሊውድ አለ። በጣም ብዙ በጣም ብዙ ደስ ደስ የሚሉ romantic ፊልም አለ። እሱን እያያችሁ ጭንቅላታችሁን refresh አድርጉ፣ ተዝናኑ፣ ተደሰቱ። እንዴ በወጣችሁ እንዴ ፏ በሉ፣ አትጨናነቁ፣ ቅብርር በሉ። እሺ የምሬ ነው ብላችሁ እያያችሁ ከሚደብራችሁ፣ በቃ እናንተን ከሚደብራችሁ እኔን ደስ ይበለኝ። አትዩ። በጣም ነው thank you so much ሁላችሁንም። ግን እኔን የምትወዱ፣ ለእኔ ልዩ ቦታ ያላችሁ፣ እኔን የሚያበረታታ comment የምትጽፉ ሰዎች በፍጹም እናንተን አያካትትም። እሺ ያው ለሚሳደቡት ነው ይሄ፣ ከሚቃጠሉ ይቅር ብዬ ነው፣ ለእናንተ በማሰብ ነው by the way።
ሁሌ ለመኖር አቅም የሆነኝ ምን እንደሆነ ታውቃለህ? እግዚአብሔር ተስፋዬ እንደሆነ ሳቅ ታውቃለህ። ሰውን ተስፋ ብታደርገው ተስፋው ሊለውጥ ይችላል። ተስፋ ያደረገበትን ነገር ሊቀይርብህ ይችላል። እግዚአብሔር ግን ራሱ ማንነቱ አይቀየርም። እግዚአብሔር ተስፋችን።
ሰላም ሰላም፣ ውድና የተከበራችሁ family ዎቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ውድ ቤተሰቦች ዛሬ እንግዲህ በድጋሚ መጥቼላችኋለሁ በራሴ ቻናል ማለት ነው። ውድ ቤተሰቦቼ ያው ሰሞኑን በተፈጠረው ነገር ደስታ ላይ ነበርን። ያው ከደስታ ደግሞ ትንሽ ወደ የሆነ ግርግር ወዳለበት ስሜት ውስጥ ገብተናል። ያው አንዳንድ ጊዜ ደስታችሁን የማይፈልግ ብዙ ጠላት አለና እንግዲህ ጠላት ደግሞ ያንን ደስታ ለመበጥበጥ፣ ያንን ደስታ ለማደፍረስ ያው ጥቂቱን ነገር የሆነ ትልቅ ነገር እንደተፈጠረ በማድረግ በማስፋት መጥፎ ነገር እንዲፈጠር አድርጓል ማለት ነው። እና እንግዲህ ቤተሰቦች ሰሞኑን በጣም ደስተኛ የሆንበት የሽምግልና ቪዲዮ ነበር። በጣም በጣም ብዙ ደስታ የተሰማን፣ የምሬ ነው የምላችሁ። እኔ በቃ ያንን ነገር ሳይ ውስጤ እንዴት እርክት እንዳለ በጣም ደስተኛ ነበርኩኝ ነኝም። እግዚአብሔር ይመስገን ለሁሉም ነገር በደስታ አልፎ ነበረ። እሁድ ለታ ደግሞ ያው ድንገት የተፈጠረ ነገር ነበር። ማለት አንዳንድ ጊዜ ያሳለፋችሁት ነገርን ስታስቡት፣ ማለት ወደኋላ ስታስቡ በቃ የሆነ ማትደርሱ የሚመስላችሁ time ኦች አሉ። ይሄ ነገር ይመጣል ብላችሁ አትጠብቁም እና ያንን መከራ ያንን ነገር አሳልፈን ለዚህ ነገር መብቃታችን አስገርሞን በሰዓቱ ትንሽ ስሜታዊ ሆነን ማትደርሱ ሲመስላችሁ የሆነ ውስጣችሁ እንደ ሰው የሆነ feel የምታደርጉት ነገር ይኖራል፣ ይሰማችኋል። እና እግዚአብሔር ይመስገን የማያልፍ ነገር የለም፣ ሁሉም ነገር ያልፋል። በእውነት ነው የምላችሁ ያው በሁሉም ነገር እግዚአብሔር ከኛ ጋር ስላለ ብዙ ችግሮችን፣ ብዙ መከራዎችን፣ ብዙ ደስታዎችን፣ ብዙ ሀዘኖችን አሳልፈናል። እሁድ ለታ በተለቀቀው ቪዲዮ እናቴንም አባቴንም ትንሽ አስከፍቷል። ማለት በእርግጥ አልፏል። እንደዚህ አይነት ነገር ያው መመለስ ወደኋላ መመለስ አልነበረብንም። ግን ደግሞ ስናስበው ትንሽ ውስጣችን ተነካ፣ ስሜታችን ተረበሸ። ያሳለፍናቸው ነገሮችን ስናስብ በቃ ሳናስበው የሆነ ከውስጣችሁ የሚወጣ ስሜት አለ አይደለ? እንደዚ አይነት ስሜት ስለተሰማን ነው። በዚህ አጋጣሚ በጣም ትልቅ ይቅርታ እናቴም አባቴም።
ያው እኛ ይሄንን ነገር ይሰማችኋል ብለን አልነበረም። ያው ትንሽ ነገር በእኛ ይገናል፣ ብዙ ሰው ያናፍሰዋል፣ ያራግበዋል። ይህን ደግሞ በስልክም አውርተናል። እናቴ ይሄንን ነገር በደንብ ታውቂያለሽ እና በቃ ብዙ አሉ አይደለ? የኔ ጠላቶች ናቸው ደግሞ by the way ይሄንን ነገር እንትን የሚሉት የሚያራግቡት፣ እንደዚህ እኮ ሆነ፣ እንደዛ እኮ ወጣ፣ እንደዚህ እኮ ወረደ። በሰዓቱ እኛ በጣም ስሜታዊ ስለሆነ በቃ አንዳንድ ጊዜ ደስ እያላችሁ የደስታ እንባ ታነባላችሁ አይደለ? ካለፋችሁት ነገር አንጻር ስታስቡት በቃ ሳታስቡት የሆነ ፍንቅል የሚያደርግ የሆነ ስሜት ይሰማችኋል። እና በሰዓቱ ያ ነገር ስለተፈጠረ ነው እንጂ እኛ ለክፋት አስበነው አይደለም። እንደነገርኳችሁ ያው ትንሽ ነገር ትንሽ ስህተት በእኛ ትልቅ ሆኖ ይታያል፣ ይገናል። ለምን እንደሆነ ባላቅም እና በጣም ይቅርታ እናቴንም አባቴንም እጅግ በጣም ይቅርታ። እኔ እነሱን በጣም ማስደሰት ነው የምፈልገው። ይሄ በማይሆን ነገር በማይረባ ነገር ስማቸው እንዲነሳ አልፈልግም። በምችለው አቅም በቃ እነሱን ማስደሰት መርዳት እና ደግሞ ሲቀጥል ይሄ ይሆናል አይደለ፣ በማይሆን ነገር እነሱ በትልቅ ነገር ነው እኔ የምጠብቃቸው። በፍጹም በማይረባ ነገር ስማቸው እንዲነሳ አልፈልግም። ደሳስ በሚሉ ፕሮግራሞች አለ አይደል፣ በቃ ትልልቅ ሰው የሚጋበዝበት ሰርግ፣ የቤተሰብ ይሄ ምርቃት፣ የሽምግልና ፕሮግራም ላይ ትልልቅ ፕሮግራሞች ላይ ሲገኙ እነሱም በእንደዛ አይነት መልኩ ነው የምጠብቃቸው እንጂ በማይሆን ነገር ውስጥ እንዲገኙ አልፈልግም። እና ይሄ እንኳን ደስ አላችሁ የሚባባል ደግሞ አራስ ጥየቃ የሚባሉ ነገሮች አሉ። ይሄ ደስ የሚል የሆነ የሀገራችን ባህል ትልልቅ ሰዎችን የሚያስከብር አይነት ነገር አለው እና እኛ ልጆች ነን። ይሄ በልጆች ነው የሚያምረው። አንዳንዴ አስባለሁ ማለት በቃ ወይ እናቴ እንደዚህ አይነት ፕሮግራም ላይ እኮ ብትኖር፣ አባቴ እኮ እንደዚህ አይነት ደስ የሚል ፕሮግራም ላይ እንዲህ አይነት ዝግጅት ላይ እኮ ቢኖር ምናምን እላለሁኝ በውስጤ እና እንደዚህ አይነት ነገር ላይ ስለምጠብቃቸው ነው እና እንደዚህ አይነት ይሄ በማይሆን ነገር ውስጥ እንዲገኙብኝ አልፈልግም። እና በቃ በጣም አለ አይደለ በማወቅም ባለማወቅም አስቀይሜያችሁ ከሆነ እጅግ በጣም ትልቅ ይቅርታ። ያው እንደ ልጅ ታጠፋላችሁ፣ ስህተት ሊኖር ይችላል እና ለሱ ደግሞ ትልቅ ይቅርታ ጠይቃለሁኝ። ሁሌም ነው የምላችሁና እኔ እናንተን ማስደሰት እናንተን በቃ ይሆናል አይደለ ልጆች እንዴት ነው ቤተሰቦቻቸውን የሚያስደስቱት ሲጦሩ ባል ነገር አለና እንደዛ መሆን ነው የምፈልገው። የኔ ፍላጎት ይሄ ነው፣ የኔ ስሜት ይሄ ነው እና በጭራሽ እነሱን ማሳዘን አልፈልግም። በጣም ነው የምወዳቸው። ከእግዚአብሔር በታች እዚህ ምድር ላይ የመገኘቴ ምክንያቶች ናቸው እናትና አባቴ ማለት። ሲቀጥል ደግሞ ቤተሰቦች ማለት እኔና ቤተሰቤ መሀል ፍቅር ባይሆን ኖሮ፣ ይቅርታ ባይኖር ኖሮ፣ ሰላም ባይኖር ኖሮ ሲጀመር እኮ ከዚህ በፊት የሰራኋቸው ቪዲዮዎች አሉ። በስልክ እያወራኋቸው እየተሳሳቅን እየተቀላለድን prank አድርጊያታለሁኝ እናቴን፣ የአባቴንም ድምጽ ሰምታችኋል። እንዲሁም ደግሞ በአካል ከነሀይሚ ጋር ሁላ አገናኝቻቸዋለሁኝ እና ሰላም ባይሆን ኖሮ ይሄ ነገር ይፈጠር ነበር የሚለውን ነገር እናንተም እንድታስቡ ፈልጋለሁ። ማለት ይቅርታ ሳትጠይቂ ምናምን የሚባሉ እንትኖች አሉና እናቴ ደግሞ በሚዲያ ይቅርታ እንድጠይቃት ስለምትፈልግ አባቴም እንደዛው በእናንተ በ audience ኦቼ ፊት በጣም የምወዳት እናቴን፣ በጣም የምወደው አባቴን፣ በጣም የማከብራቸው ቤተሰቦቼን ከልብ ይቅርታ። ሲቀጥል ደግሞ አንዳንድ ሰዎች ነገርን ወደዚህና ወደዛ ከማለት ይልቅ በቃ ሰላምን ለመፍጠር ሞክሩ። ማለት ያየዋቸው ሰዎች ስላሉ ነው። ትንሿን ነጥብ ትይዙና ደግሞ እሱን ነገር ለማስፋት አትሞክሩ። በቃ እንደ ሰው ስህተት ይሰራል በማንኛውም ሰው። ምክንያቱም ሰው ሰው እስከሆነ ድረስ ምንድነው ይሄ ወይ መልአክ ወይ አምላክ አይደለም፣ ስህተት አይጠፋም ከሰው ስህተት ከብረት ዝገት አይጠፋም ይባላል እና አንዲት ስህተት ሲገኝ የሆነ ለማግነን አትሞክሩ። ያንን ነገር በጥሩ መንገድ ለመረዳት ሞክሩ ላለሁኝ እና በጣም ብዙ ነገሮችን ታዝቤያለሁኝ በዚህ አጋጣሚ የምሬ ነው የምላችሁና በቃ ብዙ ሰዎች ቲክቶከሮችም ምንድነው ይሄ ዩቱበሮችም በጣም የማይሆን ነገር የማይባል የማይባል ነገሮች ስትሉ የቆያችሁ ሰዎች አላችሁና አስፈላጊ አይደለም። እንደኔ ያው ትንሽ ነጥብ ትንሽ ቀዳዳ አገኘን ብላችሁ ብዙ የማይሆን ነገሮችን አትናገሩ። በቃ ይሄ ጥሩ አይደለም። ምክንያቱም የሚያልፍ ነገር ስለሆነ ያው ያለ ነው አይደለም። ሰውና ሰው እግርና እግር የሚጋጫል ይባላል አይደል? ስለዚህ ያለ ነገር ነው። ይሄ ምንም እኔ ላይ የተፈጠረ አዲስ ነገር አይደለም። በቃ ሰዎች የሚያልፉበት ነገር ነው እና እኔ ላይ ደግሞ ሲሆን ትልቅ ነገር እንደተፈጠረ ወይ ደግሞ የሆነ አታግንኑት። የሚካበድም ነገር አይደለም። ያን ያህል ልላችሁ ፈልጌ ነው። የእኔ ቤተሰቦች ደግሞ በስመ አብ ምን ልበላችሁ፣ የምን ጊዜ ምርጦች ናችሁ እናንተ ማለት ለእኔ ማለት ነው። በእውነት በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። እግዚአብሔር ያክብርልኝ።
በጣም ብቻ እኔ በብዙ ነገር አይቻችኋለሁ እናንተን፣ የምሬ ነው የምላችሁ እና በብዙ ነገር አይቻችኋለሁ። በጣም ብዙ ነገር ተፈጥሮ በጣም ብዙ ችግር ውስጥ ገብቼ አብራችሁኝ ናችሁ ሁሌም እና አብሮነታችሁን የምታሳዩኝ፣ በቃ እንደምትወዱኝ የምትገልጹልኝ ሰዎች በስማም እኔ በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። እግዚአብሔር ያክብርልኝ በእውነት። እኔ እንጃ አንድ ቀን ግን ሁላችሁንም አግኝቼ ባቅፋችሁ እንዴት ደስ እንደሚለኝ የምሬ ነው። ቅፍ አድርጌ እያንዳንዳችሁን አይሰለቸኝም። በጣም ብዙ ናችሁ። ሁላችሁንም እያቀፍኩኝ ብስም ሁላ ደስ ነበር የሚለኝና ይሆናል አይደል በሁኔታዎች ምናምን ብዙ ጊዜ የሚቀየሩ ሰዎች አሉና እናንተ still now ከኔ ጋር ናችሁ። ትደግፉኛላችሁ፣ ታግዙኛላችሁ፣ ታበረታቱኛላችሁ እና በጣም ይሄ ነገር ደግሞ እኔ ጠንክሬ እንድቆም በቃ ይሄ የሆነ አለ አይደል እንዳልንገዳገድ አድርጋችሁኛል እና በጣም ነው ማመሰግናችሁ። በጣም ነው ምላችሁ የምር እኔ በጣም ነው የምደሰተው ከእናንተ ጋር በመገናኘቴ፣ ሚዲያ ላይ በመምጣቴ፣ ዩቲዩብ ላይ በመስራቴ በጣም ነው የምደሰተው። እኔ አሁን ስንትና ስንት ሺህ እህት እንዳለኝ፣ ስንትና ስንት ሺህ ወንድም፣ እናት አባት እንዳለኝ ሳስብ በስመ አብ በጣም ነው ደስ የሚለኝ። በጣም ነው የምወዳችሁ ከምንም በላይ። እናቶችም ጭምር አላችሁ እንደ ልጅ የምትመክሩኝ፣ ሳጠፋ የምትቆጡኝ፣ በእውነት ይሄ እኮ ትክክል አይደለም ብላችሁ እንደ እናት የምትቆጡኝ ሰዎች አላችሁ፣ የምትመክሩኝ ሰዎች አላችሁ። በጣም ነው ማመሰግናችሁ ሁላችሁንም እጅግ በጣም እግዚአብሔር ያክብርልኝ እናንተን። ማለት ፈጣሪ የሆነ ሰው ያዘጋጃል አይደል? የምሬ ነው የምላችሁ። እግዚአብሔር ሰውን ነው የሚሰጣችሁ። በቃ ሲወዳችሁ ሰውን ነው የሚሰጣችሁ። እኔ እናንተን ሰጥቶኛል። እግዚአብሔር የተመሰገነ ይሁን እና በጣም ነው መወዳችሁ፣ በጣም ነው ማከብራችሁ። ሌላው ደግሞ ቤተሰቦች ጥሩም comment መጥፎም comment ስድብም የምትጽፉልኝ ማለት ነው በጣም ነው የማመሰግናችሁ ሁላችሁንም። ቪዲዮን አይታችሁ የምትሰድቡኝ ሰዎች አእምሯችሁ ውስጥ ስላለው ነው። ቪዲዮን አይታችሁ ደግሞ ጥሩ comment የምትጽፉልኝ ሰዎች፣ የምታበረታቱኝ፣ የምትወዱኝ ሰዎች ደግሞ ልባችሁ ውስጥ ስላለው ነው። ከጭራሹን ደግሞ የማትወዱኝ የምትጠሉኝ ሰዎች ደግሞ ቪዲዮን የማታዩት scroll ነው የምታደርጉት እና በጣም ነው የማመሰግነው ሁላችሁንም። ግን አእምሯችሁ ውስጥ አስቀምጣችሁኝ ከምትሰድቡኝ ከዚህ ሁሉ አይቀርም ባታዩስ ቢቀርስ ምን አቃጠላችሁ እንዴ? ጠላታችሁ ይቃጠልና የታባቱ አይቀርም እንዴ? አለማየት እኮ ይሻላል ከዚህ ሁሉ ከመሳደብ አለማየት ይሻላል። በእርግጥ እኔ sense አይሰጠኝም፣ መስሎ አይታየኝም፣ ቦታም አልሰጠውም። ምክንያቱም ያው ታውቁታላችሁ ምን አይነት ሰው እንደሆነ የሚሳደበው። ምን አለ መሰላችሁ፣ ያው አፋችሁ በተከፈተ ልክ አእምሯችሁን መለካት እችላለሁ። በነገራችን ላይ በንግግራችሁ አንድ ሰው በሚናገረው ንግግር ልክ አፉ በተከፈተ ልክ አስተሳሰቡን በቃ ብዙ ነገሩን መለካት ይቻላል። የእናንተ ማንነት ነው መለካት የምችልበት እና ያው ብዙም እንትን አይደለም፣ sense አይሰጠኝም፣ ቦታም አልሰጠውም፣ ደንታይም አይደለም። ከዚህ ሁሉ ግን እኔ ለእናንተ አንድ ምክር ልምከራችሁ፣ አትዩ። ጠላታችሁ ይቃጠል። ምን አቃጠላችሁ? ለምንድን ነው የጨጓራ በሽተኛ የምትሆኑት? አይቀርም የታባቱ እንዴ ባታዩስ፣ እየተናደዳችሁ ከምታዩ ቢቀርስ። ምርጥ ምርጥ ፊልሞች እኮ አሉ። By the way action ፊልም አለ፣ horror ፊልም አለ፣ ኮሜዲ ፊልም አለ፣ ቦሊውድ አለ። በጣም ብዙ በጣም ብዙ ደስ የሚሉ romantic ፊልም አለ። እሱን እያያችሁ ጭንቅላታችሁን refresh አድርጉ፣ ተዝናኑ፣ ተደሰቱ። እንዴ በወጣችሁ እንዴ ፏ በሉ፣ አትጨናነቁ፣ ቅብርር በሉ። እሺ የምሬ ነው ብላችሁ እያያችሁ ከሚደብራችሁ በቃ እናንተን ከሚደብራችሁ እኔን ደስ ይበለኝ አትዩ። በጣም ነው thank you so much ሁላችሁንም። ግን እኔን የምትወዱ፣ ለእኔ ልዩ ቦታ ያላችሁ፣ በጣም ጥሩ comment ምንድነው እኔን የሚያበረታታ comment የምትጽፉ ሰዎች በፍጹም እናንተን አያካትትም። እሺ ያው ለሚሳደቡት ነው ይሄ፣ ከሚቃጠሉ ይቅር ብዬ ነው ለእናንተ በማሰብ ነው by the way። እና እናንተን ግን በጣም ነው የምወዳችሁ የምትወዱኝ፣ በጣም I love you so much የኔ sweet ኦች፣ sweet ናችሁ እናንተ። እግዚአብሔርን እኔ እንዴት ብዬ ልግለጽላችሁ ብቻ ውድድድድ ነው ማድረጋችሁ። እግዚአብሔር ያለ ቀን ተገናኝተን ሳምሳም እላችኋለሁ። በጣም thank you so much ሁላችሁንም አመሰግናለሁ፣ እወዳችኋለሁ። የነበረን ቆይታይም ይህንን ይመስል ነበረ። እናቴንም አባቴንም በዚህ አጋጣሚ ሁሌም በልቤ ቦታ አላችሁ። ሁሌም ነው መወዳችሁ፣ ሁሌም ነው ማከብራችሁ። እኔ ትልቅ ደረጃ ደርሼ እናንተ ማኩራት እናንተ ማስደሰት እፈልጋለሁ። በዚህ ደግሞ ተማመኑ። በደንብ ነው ማረገው፣ በእውነት አረገዋለሁ። እሱን ደግሞ ታያላችሁ። እወዳችኋለሁ። ቻው።
የትኛውም ሰው እንድትበልጡት አይፈልግም። ገና እንደሚሳካልህ ሲያውቁ ይሸሹሃል። በአስተሳሰብ ችሎታ ይቃጠላሉ፣ በድርጊት ይበሳጫሉ። ሁል ጊዜ ውድቀትህን ለማየት ዝግጁ ናቸው። እነዚህ ሰዎች አንተ እንዳይሳካልህ ለማድረግ የትኛውንም ጉድጓድ ይቆፍራሉ። አንተ ምንም እንዳልተፈጠረ ስራ ላይ ስታተኩር፣ እነሱ ግን አንተ ላይ ያተኩራሉ። ሲሳካልህ ሲያዩ ፊታቸው በእሳት የተለበለበ ከሰል ይመስላል። ገና ሲመለከቱ ይደናበራሉ፣ መንገድ ይቀይራሉ። ትውውቃችሁ የእግር እሳት ይሆንባቸዋል። ምክንያቱም እናንተ ውስጥ ያለውን ኃይል በፍጹም መቋቋም ስለማይችሉት ነው። በሉ እንግዲህ እናንተ ስራችሁን ቀጥሉ።